የመጀመሪያው ክፍል የሐዋርያት ጸሎተ ሃይማኖት የምንለው ክፍል ያለበት ነው። ትልቁ የማይረካ የሰው ልጅ ፍላጎት እግዚአብሔርን የማወቅ ፍላጎቱ ነው። ሁለተኛው ክፍል ደግሞ ስለ ሚስጥራት እና በሚስጥራት ላይ ያለን እምነታችንን የሚገልጽ ነው። ይህ ትምህርተ ክርስቲያን አንድ ሆኖ ግን በአራት ክፍል የተከፈለ ነው። ይዘቱ በአራት በብዙ ሊቃውንት ሰው እግዚአብሔርን ለማወቅ ወይም ደግሞ ለመረዳት ያለው ብቃት ውስን ነው፣ ቋንቋችንም ያንን ሊገልጽ እንደማይችል ይናገራሉ። እግዚአብሔር በክርስቶስ ራሱን ሲገልጽ በእግዚአብሔር ውስጥ ሰው አለ፣ በሰው ውስጥ እግዚአብሔር አለ። ቁጥር 50 ላይ ሄዳችሁ ብትመለከቱ ምዕራፍ 2 እግዚአብሔር ሰውን ፍለጋ መጣ